أصلح لي شأني كله، لا إله إلا أنت، يا بديع السماوات والأرض يا
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ዛሬ ምንም ላችሁ አይደለም፣ የብዙዎቻችን ልብ ተሰብሯል፣ የብዙዎቻችን ውስጥ ተጎድቷል። ይብለጥ ደግሞ አንዲት እህቴ አሁን ደውላ ከእንቅልፌ ተነስቼ ነው አሁን ቪዲዮ እየሰራሁኝ ያለሁትኝ። ዘጠኝ ቤተሰቤ ወለጋ ላይ አለቀብኝ፣ የተረፉትንም ልጆች ለማውጣት ልጆቻችንም ቀሩብን፣ መንገድ ሁሉ ተዘጋጋብን ብላ እያለቀሰች ነው። እስኪ እሷ ጋር ደውዬ ያለውን ነገር አብረን እንስማ። ግን እኔ በጣም በቃ በዚህ ዘመን መፍጠሬ መፈጠሬ የጠላሁበት ነው። ብዙ ጊዜ እንደምታውቁት እኔ ስለዚህ አይነት በቃ የሆነ ስለማላቀው ነገር ማውራት ብዙም እፈራለሁ፣ ደስ አይለኝም። ዛሬ ግን በቃ ላወራ ነው የመጣሁት። ወለጋ ላይ በተደጋጋሚ ለአመታት የተቋረጠ አይደለም፣ በየጊዜው ሞት አለ፣ በየጊዜው። እና እስኪ ወደ ልጅቱ ጋር ልደውልና ያለውን ነገር አብረን እንሰማለን። ማንኛውም ሰው ይህን ቪዲዮ share በማድረግ ተባበሩን። ማንኛውም ኢትዮጵያውያን ቪዲዮ እየሰራን ድምፅ እንሆን። ምክንያቱም ታውቃላችሁ ከዚህ ቀደም ጎንደር ላይ የሞቱ ሙስሊሞች ምን ያክል ሰው እየተቀባበለ ቪዲዮ እንደሰራላቸው፣ ወለጋ ላይ ግን በየጊዜው የሚሞቱት ሰዎች ከእንስሳ ራሱ እየተቆጠሩ አይደለም። ማንም ሰው ወለጋ ላይ ወለጋ ላይ ይባላል። በቃ አንድ ቀን ይነገሳል፣ ይወራል። በሁለተኛው ቀን ድምፅ የለም። አሁንም እነሱ ናቸው አማራ በመሆናቸው ብቻ እየተመረጡ እየተጨፈጨፉ ያሉት። እኔ እስካሁን ብዙም የብሔር ጉዳይ የለብኝም፣ የዘር ጉዳይ የለብኝም። አሁን ግን የእውነት ሰው እንደመሆኔ መጠን እያመመኝ መጣ እና እስኪ ወደ ልጅቱ ጋር ልደውል። አሎ አሎ፣ ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱ።
እህት እንዴት ነሽ? ቪዲዮ እየቀረጽኩ ነው፣ YouTube ላይ ነኝ። እስኪ ያለውን ነገር ዘጠኝ ቤተሰቦች አልቀውብኛል በአንድ ቀን ብለሻል። ያው ብዙ ወገኖቻችን ወለጋ ላይ እያለቁ ነው። ላኪን ያው እንደዚህ ደግሞ በቅርብ ሰው ስናገኝ ለማወቅ ያክል ነው። አብራርተሽ እስኪ ያለውን ነገር ብትነግሪኝ።
ወላሂ ወለጋ ላይ ያለው ነገር በጣም የሚከብድ ነገር ነው። ከምንም በላይ ይከብዳል። ጨፍጭፈዋቸዋል። የቀረ ህዝብ ምንም ነገር የለም። ቤተሰቦቻችን እንዳለ ወድመዋል። ሁለተኛ የቀሩትን ቤተሰብ እናወጣለን ብንል መንግስት መንገዱን ዘግቷል። መንገድ ትራንስፖርት ማንም መኪና የሚገባ የለም እና በመኪና ማጣት መኪና መንገዱ በመዘጋት እነዚህም ያሉትን የቀሩትን ቤተሰቦቻችን ዛሬ ነገ ጨረሷቸው እያልን ነው ያለ ነው። እና መናገር የምፈልገው እኛ አማራ በመሆናችን ብቻ ይሄን እየተገደልን ያለ ነው። በየቦታው ነው መውደቅ ያዝነው እኛ አማራ ልጆች። ሳውዲ አረቢያ ላይ ነው ያለው። ስልክ ደውዬ ሳናግር ቤተሰቦቼ ስልክ አያነሱም። መሆነው ነው ብዬ ተደጋግሜ ስደውል ቤተሰብ እንዳለ አልቀዋል። የተረፈ ቤተሰብ የለም።
በጣም ያሳዝናል። በዚህ አጋጣሚ እኔ መናገር የምፈልገው ወለጋ ላይ ለአመታት፣ ለወራት ሳይሆን ለአመታት ሞት ተቋርጦ አያውቅም። ጋብታ የተወሰነ
እኛ እንዳለቀ ነው። የኛ አማራ ልጅ ወለጋ ላይ ሁልጊዜ ደግሞ እንደፈሰሰ ነው። ዛሬ ነገ አይደለም። ሁልጊዜ ግን የአሁኑ ደግሞ ባሰ። ከስንት ቦታ ያለ ህዝብ ወላሂ የሞተውን ማን ሞተ ማን ሞተ ብዬ ለማጣራት አልቻልኩም። ያሉትን ጠይቂን እንጂ የሞቱትን ሰዎች አትጠይቂን ነው የሚሉት የተረፉት ሰዎች ማለት ነው። መኪና መንገድ ደግሞ ቤተሰብን ደውዬ ለማውጣት የቀሩትን ስንፈልግ መኪና ዝግ ነው። በረብ አለቅን አሉ።
መንገዱ ዝግ።
የሚጠጡት የሚቀምሱት የላቸውም።
እኔ የምለው ያው በቃ አሁን እኔ ዛሬ እስካሁን ድረስ ሰራ ወላሂ ብዙም ስለ ፖለቲካ ነክ ስለ ብሔር ስለ ዘር እኔ ጉዳይ አይደለም፣ ማውራትም አልወድም አልፈልግም። ዛሬ ግን እኔ በጣም የተሰማኝ ነገር ምንድን ነው፣ ከዚህ በቅርብ ጊዜ በዚህ ወራት ውስጥ ጎንደር ላይ ሙስሊሞች ሙተው ነበር፣ ታስታወስሽ ማለት ነው። በጣም በኃይለኛው social media ላይ ሲነጋገሩበት ነበረ። ማንኛውም ሙስሊም እኛ በሸሃዱ ላኢላሃ ኢለላህ መንገድ የተያያዝን የተሳሰርን ሰዎች ነን፣ እያሉ በሁሉም ብሔር ብሔረሰብ ላይ ቪዲዮ ሲሰሩ ነበር። ዛሬ ግን ወለጋ ላይ የሁሉ 300 ሰውን ያክል ነገር ተረሽኖ አይናችን እያየን ግን አሁን እሪ እያለ ያለው አሁንም የአማራ ልጅ እንጂ ሌላ ሰው አይደለም። እኔ እስካሁን ድረስ ብዙም ስለዚህ ጉዳይ ማውራት ደስ አይለኝም። አሁን ግን በጣም ነው የከፋኝ፣ በጣም ነው ያመመኝ።
ወላሂ ነው የምልሽ ሸዋዬ፣ ወላሂ ባላ ስም እየማልኩልሽ ነው። ወላሂ እዛው እኛ ሰፈር አንደኛ እኛ ሁላችንም ኬሚሴ ነን፣ ግን እንጀራ ፍለጋ ሆኖ ወጣን ወለጋ ገባን እንጂ ወላሂ ትውልዳችን ሁላችን ያደግነው ወለዛ ኬሚሴ ነው። ኬሚሴ ነው ያለነው ሁላችንም ማለት ነው። በአሁን በቅርብ ነው ወለጋ የገባ ነው። ግን ይሁን እንጂ ከዛው ተኛ አካባቢ ኦሮሞ በማወቋ የኬሚሴ ልጅ ናት፣ ኦሮሞ ታውቃለች። ልጆቿን ይዛ እኔ የኦሮሞ ልጅ ነኝ ኬሚሴ ነው ትውልዴ ብላ ስትል ወላሂ በኦሮመኛ በማናገሯ ለቀዋት ሄዳለች። የእኛ ኦሮሞ በማወቃችን ጨርሰውና ምንም የቀረ ህዝብ የለም። ቤተሰቦቻችን ውድም ምን ያደረጓቸው ወላሂ።
ግን ገዳዮቹ ምንድን ናቸው? ገዳዮቹስ ምንድን ናቸው? ገዳዮቹስ ምንድን ናቸው? እኔ እኮ አይገባኝም ወላሂ። ምክንያቱም ይሄ ልጠይቅሽ የቻልኩበት
ኦነግ ሸኔ ናቸው ገዳዮቹ፣ ኦነግ ሸኔ ናቸው። ኦነግ ሸኔ እኛን እያጠፉ ነው ያሉት። በአካባቢያችን የሚገኙ ኦሮሞዎች ደግሞ ጊምቢ፣ ለቀምት የሚባል ትልልቅ ከተማ አሉ በጎናችን፣ እኛ መካከል ላይ ነን። እሳቸው እየመጡ ንብረታችንን ወሰዱ። ምንም ንብረት የለም። በራብ እያለቁ ነው ቤተሰብ። ኦሮሞዎች ይዘርፋሉ እቃችንን። ኦነግ ሸኔ እኛን እያጠፋ ነው ያለው። ቤተሰብን ጨረሰ። የአክስቴ ልጅ የራሴ የአክስቴ ልጅ ሙታ ሬሳዋ በጎን ተቀምጦ እሳቸው የእኛን ከብቶች አርደው እየበሉ ልጇ በጎን ያለቅሳል። ልጇን ለማንሳት መከላከያ ኃይል ሲገባ ከአቅሙ በላይ ሆኖበት ተመለሰ። ልጁም ሬሳው ጋር እያለቀሰ ነው። እሳቸውም እዛ ከብት አርደው እየበሉ ነው የእኛን ስጋ የእኛን ከብት። ይሄ ሁላ ሲፈጠር ግን መንግስት ምንም ነገር ለእኛ ምንም ነገር እስከ ዛሬ መፍትሄ ሰጥቶን አያውቅም። አሁንም እየተማ እያፈሰሰ ነው ያለው። መንግስት ምንድን ነው ስራው? ቆይ ለእኛ ምንድን አጥተናል? እኛ አማራ ልጆች ምን አጥፍተናል? ኦሮሞ ነኝ ስትል ለቀቋት። ይችል አላህ ያሳይሽ። ኦሮሞኛ ስትናገር ለቀቋት። የእኛ ግን ኦሮሞ በማወቃችን ጨፈጨፉን፣ ጨረሱን። እኛ ስንት አመት ሰርተን ሀገራችን ገብተን ቤተሰብ ጋር እንገናኛለን ብለን እያልን ቤተሰቦቻችን አለቁ፣ ጨረሳቸው ራሱ መንግስታችን። መንግስት ባይኖረን እንኳ አናለቅስም። መንግስት እንደሌለን እናውቃለን፣ ምንም አይሰማንም። ግን አሁን መንግስት እያለ እንዴት ልናልቅ እንችላለን? እኛ መንግስት ተቀምጦ
ከባድ ነው እንግዲህ።
ወላሂ ያማል ሸዋዬ፣ ምንም ምንም ከምንም በላይ ነው የሚያመው። አሁን እኔ የማስተላልፈው ለህዝባችን ነው። ህዝብ ድምፅ ሆኖን፣ ህዝቦቻችን ድምፅ ሆኖን
እንግዲህ የኔ
መንግስት ይክፈትልን መንገዱን። መንግስት ምንም አንፈልግም እኛ መንገዱን ብቻ ይክፈትልንና ቤተሰቦቻችን የቀሩትን እናውጣ። ወላሂ ሸዋዬ እኔ ሁለት ልጆች አሉኝ የተረፉ፣ እናትና አባቴ ተርፈውልኛል። እኔን ለማውጣት ነው እቅዴ፣ ግን በየት ላውጣቸው? መንገድ የለም፣ ዝግ ነው።
ከባድ ነው ወላሂ።
አሁንም ነገ ጨርሷቸው ዛሬ ጨርሳቸው አናውቅም። መከላከያው ለራሱ መንግስት አዞን አይደለም የመጣ ነው እያሉ ነው። መንግስት አዞን አይደለም፣ ጫካ ግባ ግቡ አትበሉም። ጫካ ገብተን ሬሳ እናነሳም። መስመር ላይ ያሉትን ሬሳ ብቻ ነው የምናነሳው እንጂ ጫካ መግባት አንችልም እያሉ ነው መከላከያዎቹ። ራሳቸው ጨርሷቸው ምን ያርጓቸው አናውቅም። አሁን ዛሬ መዋሉ ቀን ስልክ የለም። ትናንት ማታ ተገናኝተናል። ዛሬ ግን ሆይ ሆይ ተነገ ያለሁ መቀጠል ስልካቸው ሁሉ ዝግ ነው።
አይዞሽ እህት፣ አይዞን ሁላችሁም። ለሞቱትም አላህ ጀነተል ፊርደውስ ይወፍቅልን፣ ላሉትም ደግሞ ኧረ በቃ ይበለን። ወላሂ ላዚም ከባድ ነው። ሁሌ ለቅሶ ነው ወለጋ ላይ ሁሌ። እኔ በጣም ቲክቶክ ከጀመርኩ ጀምሬ ወይም ዩቱብ ከጀመርኩ ጀምሬ ስለ ወለጋ ሳይለቀስ የኖረበት ሰዓት የለም እና አታልቅሽ የኔ እህት።
ጨረሰና ቀጦ ጨረሰና አብይ አህመድ ህዝቡን ጨርሶ ማጋ ነው የሚኖረው?
አታልቅሽ።
ለህዝቡ አይደል እንዴ ቆመው? ቆይ ህዝቡ አለቀ፣ ማጋ ነው የሚኖረው?
ኧረ እሱ እንግዲህ እንዲያኗኗር
አድርሱልኝ በአላህ። እኔ ሁሉም የምትሰሙ ይሄን ቪዲዮ የምትሰሙ ወገኖቻችን እባካችሁ ድምፅ ሁኑልን። መንገዱ ይከፈት፣ መንገዱ ይከፈትና የቀሩትን እናውጣ። ያለቁት አልቀዋል።
እሺ በቃ ራስ የተረፈውን መልእክት ደግሞ እኔ ጨርሳለሁኝ። ሰላሙኝ ተመልሼ እደውልልሻለሁ።
የለሽ።
እና ውድ ቤተሰቦች እንግዲህ እንደምትመለከቱት ያክል ነው። እኔ ዩቱብ እና ቲክቶክ ከጀመርኩ ጀምሬ ስለ ወለጋ ድምፁኝን እባክህ ስለ ወለጋ ይህን ያህል ህዝብ አለቀብን ሳልባል ቀርቼ አላቅም። ዛሬ ግን ለየት ባለመልኩ እንደምታዩት ነው። እኔን የከፋኝ ነገር እስካሁን ድረስ ብዙም እኔ ብሔርተኛ፣ ጎጠኛ፣ ሃይማኖተኛ እንደዚህ ከምንም አይነት መልኩ የምጣላ የምነጋገር ሰው አይደለም፣ ማወራም ሰው አይደለም። አሁን ላይ ግን በጣም በጣም ጥያቄ የፈጠረብኝ ጎንደር ላይ በዚህ በቅርብ ቀን በሞቱት ትልልቅ ዩቱበሮች፣ ትልልቅ ቲክቶከሮች